1። የሰርጉ ቀን ማታ ነው። አጃቢ ሰርገኛ ሁሉ የሚሰራውም ሰርቶ የሚበላውን በልቶ በመበታተን ላይ ይገኛል። ሙሽሪት ቤት ተቀምጣ ብቻዋን ባሏን እየጠበቀች ነው። ሙሽራው ለአፍታ ልላቀቅ ካለው አንደኛ ሚዜ ጋር በመሆን እሰርጉ ድንኳን ውስጥ ይመላለሳሉ። እሱ ልቡ ሙሽሪት ጋር ነው። ሰዓቱ እየረፈደ ሲመጣ የሙሽራው እናት ሂድና ግባ እንጂ እንዴት እዚህ ትተሃት ትቆማለህ? አሉት ኮስተር ብለው። ሙሽራው እሺ እናቴ ብሎ መንገድ ሲጀምር ሚዜውም ተከተለው። ይህን ያዩት እናት አንተ አንተና ብለው ጎትቶ አስቀሩት። ትልቁ ስራ ቀለለለት። ሰዓቱ 3:45 ይላል። በራፉ ተዘጋ። ሙሽሪት እንደዛ ናፍቋት እንዳልነበር አጠገቧ ስታየው ከናፍቆቷ በላይ ፍርሃቷ አሸነፋት። ዘላ ለማቀፍ ስታስብ እንዳልነበር አሁን ብሸሸው መረጠች። የዛሬ ሙሽራ በስሟ አትጥራት፣ ስሟን ቀየር አድርገህ ሀቢብቲ በላት። አሰላሙ አለይኩም ሀቢብቲ አለ ድምፁ እየተንቀጠቀጠ። ወአለይኩም ሰላም ወራህመቱላህ አለች ለሱ በማይሰማ ድምፅ። የእሷ መሸማቀቅ እሱንም አስፈርቶታል። ጠጋ አለና አዲሱ አልጋ ላይ አጠገቧ ተቀመጠ። ሙሽሪት ፍርሃቷ እያደረ እየጨመረ መጥቷል። ሲጠጋት ደንግጣ ከመቀመጫዋ ሳትነሳ ፈቀቅ አለች፣ ካጠገቡ ራቅ ለማለት በማሰብ። ሙሽሪት አይዞሺ አትበይ ፈራ ፈራ፣ አላህ አይቆጣም ሀላልን የሰራ። ይህ ድርጊቷ ግራ ያጋባው ሙሽራው ምን እንደሚላት እያሰበ እ እ ይላል በየመሃሉ። እንደምንም ብሎ እንተኛ አላት። አይ አንተ ተኛ፣ ፍርሃቷን በሚያሳብቅ ድምፅ። በጣም ግራ የተጋባው ሙሽራ በራፉን ከፍቶ ወጣ። ምን ነው ልጅ የወጣህሳ? አሉ ከበራፉ ትንሽ ራቅ ብሎ በተነጠፈው ፍራሽ ላይ የተኙት እናት። አይ ማሚ ሚሪንዳ ፈልጌ ነው አለ ያን ጓደኛውን እየፈለገ። ማነህ ሚዜው? ተነስ ተነስ ሚሪንዳ ስጣቸው አሉ በእግራቸው እየቀሰቀሱት። አንደኛው ሚዜው ተነሳ። ያን ያየው ሙሽራው ና የሚል የጭንቅላት እንቅስቃሴ ጠራው። ሚዜው የሆነ ችግር እንዳለ ስለገባው ቶሎ ተነስቶ እሺ ማዘር አለ ፈጠን ብሎ። ወደ ሌላኛው የቤቱ ክፍል ሄደው የሆነውን አጫወተው። አንደኛ ሚዜው ወሬውን ጀመረ። እኔ ሳገባ እንዳንተ በቤተሰብ የማላቃት ልጅ አይደለም ያገባሁት። ያው ታውቅ የለ ተዋደን ተፋቅረን የተጋባ ነው። ይገርምሃል ብሎ ሌላ ወሬ ሊጀምር ሲል ተው ተው እኔም አንተን ሰው ብዬ ማማከሬ ብሎ ተናዶ ትቶት ወደ መጣበት ተመለሰ። ሚዜውም ሙሽራው ና ና እንጂ ና፣ አልሰማኸውም? እሺ ምሪንዳውን ውሰድ፣ ናና ምሪንዳውን ውሰድ አለው። ምሪንዳውን ይዞ ወደ ሙሽሪት ክፍል ገባ። በራፉን ዘጋው። መብራቱን ሲያበራ ሙሽሪት የሰርግ ልብሷን እንደለበሰች ተኝታለች። ሙሽራው መብራቱን አጥፍቶ ደስታና ፍርሃት እየተቀላቀለበት እሷን ላለመረበሽ ቀስ ብሎ ወደ አልጋው ሄደ። ነቢ ከነገሩን አንዱን ልናገር፣ ዝም ብሎ አይገባም ወደዛ ነገር። ቢስሚላህ አላሁመ ጀኒብነ ሸይጣን ወጀኒብ ማ ረዘቀሁ ሚነ ሸይጣን። በአላህ ስም አላህ ሆይ እኛንም የምትሰጠንን ሪዝቅ ሁሉ ከከሃዲው ሸይጣን ጠብቅልን። ክፍል 2 ይቀጥላል። የቻናላችን ቤተሰብ በመሆን like፣ share፣ subscribe በማድረግ ይተባበሩ። የሰርጉ ቀን ማታ ክፍል 2። ሙሽራው መብራቱን አጥፍቶ ደስታና ፍርሃት እየተቀላቀለበት እሷን ላለመረበሽ ቀስ ብሎ ወደ አልጋው ሄደ። ነቢይ ከነገሩን አንዱን ልናገር፣ ዝም ብሎ አይገባም ወደዛ ነገር። ቢስሚላህ አላሁመ ጀኒብነ ሸይጣን ወጀኒብ ማ ረዘቅሁ ሚነ ሸይጣን። በአላህ ስም አላህ ሆይ እኛንም የምትሰጠን ሪዝቅ ሁሉ ከከሃዲው ሸይጣን ጠብቅልን። ሙሽራው ሴትዮዋ ቤት ኒካህ ከማሰሩ ከጥቂት ደቂቃዎች በፊት ቃዲው ለሙሽራው ከግንኙነት በፊት የሚባለውን ዚክር የነገሩትን እያስታወሰ ነው።
أنا معلم الشاورما.
ومع سيارة أنا ماما شاورما.
دجاج الشاورما من سيارة 100% صدور دجاج جاهزة للقلاية الهوائية.
ماما مرة قوية.
علبة واحدة تسوي 6 شاورمات. شوفوا العضلات، يبغالها بروتين.
شاورما جاهزة في دقائق، وجبة صحية ولذيذة. مع سيارة أنا صرت ماما شاورما.
እናትየው ይህ ነገር አላማራቸውም። የተፈጠረውን ለማወቅ ይመስላል ሳያስጠጡ ከእግራቸው ስር የተኛውን የልጃቸውን የቅርብ ጓደኛ እና አንደኛ ሚዜ እንደለመዱት በእግራቸው ረገጥ ረገጥ አረጉት። አቤት ማዘር አለ ፈጠን ብሎ። አልተመቸኝም፣ ቦታ ቀይርልኝ፣ የተኛሁበትን ወደ ቤት አስጠጋልኝ አሉት። ሚዜውም የተባለውን አደረገ። ጎሽ አላህ ጥሩ ትዳር ይስጥህ አሉት ማግባቱን ረስተው። ሚዜውም ኧረ ማዘር እኔማ ገራሚ ሚስት ነው ያገባሁት፣ እኔ ነኝ የመረጥኳት፣ በቤተሰብ አይደለም፣ ደሞ እንዋደዳለን አለ። እሳቸውን ለመንካት ያሰበ ይመስላል። ለዛ ነዋ እዚህ ብቻህን ትራስ አቅፈህ የተጋደምከው አሉ። ማዘርም የዋዛ አልነበሩም። ማዘር ወደ በሩ የተጠጉት በባህላቸው መሰረት ነገ ለምላሽ ሲሄዱ ሙሽራው የባልተቤቱን ቢክራ መውሰድ ስላለበት ያን ለማረጋገጥ ካልሆነ ለማስፈጸም በማሰብ ነበር። ወደ ሙሽሮቹ በራፍ ተጠግተው የተኙት የሙሽራው እናት ድምጻቸው ውስጥ ለተኙት አዲሶቹ ሙሽሮች ይሰማል። ስማ፣ ይሄኔ ቤተሰብ ቢመርጥልህ ከጎንህ ትሆን ነበር። መልክ አይደለም ቁም ነገሩ። መልክም ቢሆን የኔዋን ማን ይበልጣታል ብለህ ነው። ማዘር እስኪወጣላቸው ተናገሩ። በተቅዋ መርጠን ሂዳያን መርጠን አሰላሙ አለይኩም ልንወስዳት መጣን። ሙሽሮቹ በሀሳብ ተውጠዋል። እሷ የተኛውን ድምፅ ስትሰማ የበለጠ ፍርሃቷ ጨመረ። ድሮም እንቅልፍ ይዟት የሄደ መስላ ተኝታ የነበረችው ሙሽሪት የበለጠ መተንፈስ ጀመረች። እውነቱን ከሆነ እሱም ፈርቷል። ግን ራሱን እንደምንም ለማረጋጋት እየመከረ የኔ ውድ ሀቢብቲ አላት ትከሻዋን እየነካካ። እንደምትሰሚኝ ያውቃለሁ፣ ወደ እኔ ዙሪ። ወደ እጆቹና ወደ ራሶቹ እየሳባት እሺ ብላ ዞረች። ፍርሃትና ደስታ ተቀላቅሎባት እጆቿ ይንቀጠቀጣሉ። ሁለቱም ተፋጠዋል። ዝምታ በርትቷል። እሷ እሱን፣ እሱ ደግሞ እሷም በመስረቅ የተያዩ ፈገግ ከማለታቸው በስተቀር። ሙሽሪት ቀን ለሰርጓ አድርጋ የነበረውን ቤሎ እንደለበሰች ናት። ከብዙ ዝምታ በኋላ ውዴ ያኔ ታስታውሻለሽ? ለመጀመሪያ ጊዜ አንቺን ሳይሽ ስመጣ መልስ እኮ ነበረኝ፣ አሁን አትሰጭኝም? አለ ሙሽራው ወሬ ለመጀመሪያ ያህል ፈገግ እያለ። ለመጀመሪያ ጊዜ የተያዩት ከመጋባታቸው ከአንድ ሳምንት በፊት ነበር። ሙሽራው የሚያውቀው እሷ እንደማታውቅና ለእሱ ብቻ እንደተነገረው ነበር። ከወትሮ ብቻዋን ሱቅ ላይ መቆም የማይፈቀድላት ሙሽሪት ሱቅ የሆነ ሰው ይመጣል፣ በደንብ እዩ ዘመድሽ ነው ብትባልም እሷ እጮኛዋ እንደሚመጣ አውቃ ወደ ሱቅ ገብታ እየጠበቀች ነው። ብዙም አልቆየችም። ጺሙ ገና ብቅ ብቅ ማለት የጀመሩ የሱጁድ ምልክት ያለው ወጣት መጣ። የምትጠብቀው ልጅ እንደሆነ ገምታለች። እዚህ ሱቅ አላት። አቤት አለችው። ሲያያት ደነገጠ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ሳያስበው ሰላምታውን ሞላው። ወአለይኩም ሰላም ወራህመቱላሂ ወበረካቱ እንዳመጣጡ መለሰችለት። እቃ መጠየቁን ረስቶት ስለ ውበቷና ቁንጅናዋ እያሰበ ከጠበቃት በላይ በጣም ቆንጆ ናት። አቤት ወንድም አለች በድጋሚ። እንትን አለ አላት። ምን?
Sometimes we just need to see the possible and what we thought impossible to remind us to be bold, to climb higher. It doesn't matter what your next move is, so long as you make one. What's your next move?
Kia, movement that inspires.
ፈገግ እያለች ሱቁን ማየት ጀመረ። ቸኮሌት ትልቁን አላት። አለ 5 ብር አለች ፈጠን ብላ። እሺ ስጭኝ።
እሱ ሙሉ ሀሳቡ እሷ ላይ ነው። ቸኮሌቱ ከላይ ስለነበር ልሰጠው ትንሿ መሰላል ላይ ስትወጣ ተመስጦ ይከታተላታል። እሷ በሱ ሁኔታ እየተገረመች ይኸው ወንድም ብላ ልትሰጠው ስትል ሁለት ሁለት አድርጊው ለሁለተኛ ጊዜ አውርዳ ሰጠችው። አመሰግናለሁ፣ እንተዋወቅ፣ መሐመድ እባላለሁ። ደስ ሲልሽ ማሜ፣ ሳስጠላሽ ደግሞ ይሄ በይኝ ብሎ አንዱን ቸኮሌት ትቶላት እየተራመደ እሺ ማሜ አለች የተመቻት መሆኑን ለመግለጽ። ስለሱ እያሰበች ፊቷ በፈገግታ እንደተሞላ ይቅርታ ብር ረስቼ ብሎ 50 ብር አውጥቶ ከነቅጣቴ ነው ለረሳሁበት ግን ምክንያቴ አንቺ ነሽ፣ ስታፈጭብኝ ነው የረሳሁት አላት ፈገግ ብሎ። ማን እኔ አለች ለመኮሳተር እየሞከረች። አዎ አንቺ። መልሴን ደግሞ አንድ ቀን እጠይቅሻለሁ፣ ያኔ እንዳትረሺው፣ ቻው አላት። ሃሃ እሺ ቻው ማሜ፣ ደግሞ ተመልሰህ እንዳትመጣ፣ ብሩን የመርሳቴ ምክንያት አንቺ ነሽ የሚለው ቃል በልቧ እየደጋገመችው ከሱቃቸው በር ላይ ቁማ ከአይኖቿ እይታ እስኪርቅ ሸኘችው። መልሴን አትሰጭኝም አለ ዝምታው የረዘመበት ሙሽራ። እሰጥሃለሁ አለች ከሀሳቧ በመመለስ። ከተኛችበት አልጋ ተነስታ መብራቱን አበራች። የግድግዳ ሰዓቱ 7 ሰዓት ከ35 ይላል። ሙሽሪት የዛኔ ያለባትን ዕዳ ለመክፈል ቦርሳዋን ፍለጋ እቃዎቿን ማንጎራደድ ይዛለች። እንዴት ያማረ ነው መሰተር በሱና፣ የዛሬ ሙሽሮች ኢማናችሁ ይጽና። ከጥቂት ደቂቃዎች በኋላ በሩ ተንኳኳ። ኳኳኳኳኳ። ክፍል 3 ይቀጥላል። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ሰርጉ ቀን ማታ ክፍል 3።
አሚን መልቲሚዲያ ፕሮዳክሽን።
ከተኛችበት አልጋ ተነስታ መብራቱን አበራች። የግድግዳ ሰዓቱ 7 ሰዓት ከ35 ይላል። ሙሽሪት የዛን ያለባትን ዕዳ ለመክፈል ቦርሳዋን ፍለጋ እቃዎቿን ማንጎዳደድ ይዛለች። እንዴት ያማረ ነው መሰተር በሱና፣ የዛሬ ሙሽሮች ኢማናችሁ ይጽና። ከጥቂት ደቂቆች በኋላ ኳኳኳኳ በራፉ ተቆረቆረ። ቦርሳዋን የደበቀው ሙሽራ በሙሽሪት ፍለጋ እየተዝናና ሀቢብቲ ምን እየፈለግሽ ነው? ነቃ በይ ነይ፣ ሌላ ቅጣት አለኝ ትቀጫለሽ። ቆይ ቦርሴ ውስጥ ብር አለ፣ ቦርሴ ጠፍቶኝ ነው አለች ሙሽሪት ቅጣቱ ከባድ እንዲሆን በመገመት። ኳኳኳኳ በድጋሚ ተንኳኳ። ሙሽሪት ደነገጠች። ፍለጋዋን አቋርጣ ወደ አልጋዋ ወጣች። በዚህ ሌሊት ማን ይሆን? ሙሽራው ከተኛበት አልጋ ተነስቶ ወደ በራፉ ገሰገሰ። እናቱ በር ላይ ቆመዋል። እማዬ ምን ነው ችግር አለ እንዲህ በዚህ ሌሊት? አለ ሙሽራው። እናትየውም አዎ በጣም እንጂ ብለው እጁን ይዘው እየጎተቱ ወደ ሌላኛው ቤት ወሰዱት። የተደናገጠውና ግራ የተጋባው ሙሽራ ቃል መተንፈስ አቅቶት እናቱን እግር እግር እየተከተለ የተፈጠረውን ለማየት ይንጎራደዳል። የሙሽራው እናት ሰው የሌለበት ውስጠኛው ክፍል ይዘውት ከገቡ በኋላ እጁን ለቀው እጃቸውን ወገባቸው ላይ ይዘው በትልቁ ተነፈሱ። እማ ምን እንደተፈጠረ ለምን አትነግሪኝም? አለ ግራ የተጋባው ሙሽራ። የውልህ ልጄ አጎትህ ጀማልን ታውቃቸዋለህ አይደል? አዎማ። እሳቸው ለምን ያላገቡ ይመስልሃል? አላውቅም። ከልብ ሆነህ አዳምጠኝ ልጄ። ከ20 ዓመት በፊት እሳቸው ሊያገቡ ሽማግሌ ላኩ። እረማ ምን ሆነሽ ነው? ለምን የተፈጠረውን አትነግሪኝም? ልነግርህ እኮ ነው፣ ተረጋጋ። እና እናቴ አሁንም ከ20 ዓመት በፊት ተመለስሽ እኮ፣ የተፈጠረውን ንገሪኝና ልመልስ። ሙሽሪት እየጠበቀችኝ ነው። ስቀር ደግሞ ሌላ ነገር እንዳይመስላት። ይምሰላታ ይምሰላት። አሁን ሂደህ ምን ታረጋለህ? አሉ ኃይል በተቀላቀለበት ድምጽ። የእናቱን መቆጣት ያየው ሙሽራ አጠገቡ ካለው መቀመጫ ላይ ቁጭ አለ። እሺ ቀጥይ፣ አዳምጥሻለሁ አለ በትልቁ እየተነፈሰ። ምን ያስቀምጥሃል? መልስልኝ እንጂ 20 ዓመት አላወራ አሉ ለነገሩ ትኩረት እንዲሰጠው በማሰብ። እማ እሺ ሽማግሌ ላኩ ብለሽ ነበር ያቆምሸው። አው ጎሽ አድምጠኸኛል ማለት ነው። ከዛ እሺ ተባሉ። ቀን ተቆርጦ ያውም እንዳንተ አይደለም ሆ ብሎ ተጨፍሮላቸው ተዳሩ። እሺ አለ። አሁን የኔ ስም እዚህ ምን አመጣው እያለ በሆዱ።
እናትና ልጅ ወሬያቸው አላበቃም ብሏቸው በኋላ የዘገየባት ሙሽሪት ወደ ሽንት ቤት ለመሄድ የለበሰችውን ቬሎ አውልቃ በሂጃቧ ቀይራ ውሃ ይዛ ወደ ሽንት ቤት ስትሄድ ተመለከተቻቸው። የሆነ ችግር እንዳለ ቢገባትም አልፋቸው ከቤቱ መጨረሻ ላይ ወዳለው ሽንት ቤት አመራች። ከዛ ልጄ ቀጠሉ ወሬያቸውን። ከዛ ያገባት ቀን ሳይነካት አደረ። ምላሽ ሲሄድ ሰው ሁሉ ሳቀበት። የእሷ ቤተሰቦች ልጃችንን ወንድ አይደለም ያገባቸው አንሰጥም ሁለተኛ አሉ። በመካከል አባትህ ቀምቶ ቤተሰብ ፈቅዶ ወሰደኝ። ይህን ለምን እንደምነግርህ ይገባሃል? ወሰደኝ? አዎ ወሰደኝና ገባኝ። የኔ ታሪክ ነው። ልብ በል አንተም እንደ አባትህ ብልጥና ጎበዝ ሁን። ለምን እስከ ዛሬ አልነገርሽኝም ይህን ታሪክ? ልጄ ዛሬም አልነግርህም ነበር ማድረግ ያለብህን ብታደርግ ኖሮ ብለው የተቀመጠበትን ራሱን እያሻሹ ሙሽሪት ከሄደችበት ተመልሳ ሞቅ ብለው የሚናገሩትን የባሏን እናት ንግግር ተገትራ መስማት ከጀመረች ቆይታለች። በርታ በል ወንድ ሁን፣ ያንተ እኮ ናት። ወንድ መሆንህንማ ማሳየት አለብህ። ነገ ምላሽ እንዳለን ታውቃለህ አይደል? ታዲያ ምን ልትል እንደምችል አስበኸዋል? እኛንም አታሰድበን። ይህን የሙሽሪት አልቻለችም። እንባዋ ቀደማት። እያለቀሰች ወደ ክፍሏ ሮጠች። ለእናት ለአባቶች ሙሽሪት አደራ መሬት ሁኚላቸው ስምሽ እንዲጠራ። ማን ነው አሉ እማማ። ዞሮ ሲያይ ግን ማንም አልነበረም። እሺ በቃ ልሂድ፣ ያልሽኝን ለማድረግ እሞክራለሁ። እሞክራለሁ አይደለም አድርገው። ቆይ አንተ ምን ሆነሃል? አሉ እናትየው። አይማ እኔ አይደለሁም እኮ ግን ያመኛል ብላኝ እኮ ስታለቅስ ነው። ልጄ ሴት እኮ ናት። የመጀመሪያዋ ከሆነ ሁልጊዜም ቢሆን ያማታል እና በርታ ቢል ሂድ ቆየህባት። ደሞ ስማ በር ላይ የተኛሁት ያለ ምክንያት እንዳይመስልህ አሉ ፈገግታና ቁጣ በተቀላቀለበት ስሜት ፈገግ እያለ እሺማ ያልሽኝን አድርጋለሁ ብሎ ወደ ክፍሉ አመራ። የቤቱን በር ከፍቶ መብራቱን ሲያበራ ከአልጋው ጎን የተቀመጠችው ሙሽሪት ለሰርጓ አድርጋ የነበረውን ቬሎ ሲመለከት ልቡ በደስታ እየከነፈች እናቱ ያሉትን እያስታወሰ በራፉን ዘግቶ ሚስቱ ወደ ተኛችበት አልጋ አመራ። ባል በደስታ ጥርሶቹን መክደን አቅቶት አልጋው ላይ ወጣ። ሙሽሪት የለበሰችው ብርድ ልብስ ገልጦ ሚስቱን ሲመለከታት ደነገጠ። ሙሽሪት እንባዋ ዱብ ዱብ እያሉ እጆቿን ጨብጣ ተኝታለች። ምነው ሀቢብቲ ምን ሆንሽ? ምንም አለች እንባዋን እየጠረገች። የተፈጠረ ነገር አለ? በአላህ ንገሪኝ። አይ ምንም የለም አለችው ፈገግ ለማለት እየሞከረች። አትቀልጂ፣ እውነቱን ንገሪኝ አለ ቁጣ በተቀላቀለበት ስሜት። አይ በቃ እንካ ያን ያበደርከኝ ብር ቦርሴን አግኝቼዋለሁ፣ ደግሞ እናትህ ያልሆነ አድርግ አለችው። ፈገግ እያለ እናት ያለችውን ሰምተሽ ነው? ያማ መች ይቀራል ብለሽ ነው? ሀሳብሽን ሳቀይሪ ልነሳ አለና ብሩን ተቀብሏት ከአልጋው ላይ ተነስቶ በራፉ መሸጎሩን ካረጋገጠ በኋላ መብራቱን አጥፍቶ ወደ አልጋው ተመለሰ። አልጀዚራ ዜና እንደዘገበው ማሜ ያሸንፋል በገዛ ሜዳው። በራፉ ስር የተኙት የሙሽራው እናት ከውስጥ በሚሰሙት ድምጽ ደስተኛ ሆነው ጎሽ እንደዚህ ነው ያልኩህ የኔ ልጅ ጎበዝ፣ አሁን ገና ኩራኸኝ እያሉ ፊታቸው በፈገግታ እንደተሞላ እንቅልፍ ይዟቸው ሄደ። ከቤት የሚወጣው ድምጽ ከትንሽ ደቂቃ በኋላም ጸጥ አለ። Like፣ share፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ክፍል 4 ይቀጥላል። ሰርጉ ቀን ማታ ክፍል 4።
አሚን መልቲሚዲያ ፕሮዳክሽን።
በበራፉ ስር የተኙት የሙሽራው እናት ከውስጥ በሚሰሙት ድምጽ ደስተኛ ሆነው ጎሽ እንደዚህ ነው ያልኩህ የኔ ልጅ ጎበዝ፣ አሁን ገና ኮራኸኝ እያሉ ፊታቸው በፈገግታ እንደተሞላ እንቅልፍ ይዟቸው ሄደ። ከቤት የሚወጣው ድምጽ ከትንሽ ደቂቃ በኋላም ጸጥ አለ። ሙሽሪትና ሙሽራው በሹክሹክታ እየተሳሳቁ ዓለማቸውን ቀጩ። እንዴ አዛን አለ ብሎ ከተኛበት ብድግ አለ። የመስጂዱን speaker መከፈት የሰማው ሙሽራ መስጂዱ ከቤታቸው ራቅ ቢልም ሰው ሁሉ በሚተኛበት የሱብሂ ወቅት ግን መስጂዱ ውስጥ ያሉ ያህል ቅርብ ሆኖ ይሰማል። ሙሽሪት ከተኛችበት ተነስታ የት አለ አዛኑ የኔ ፍቅር ብላ ሳትጨርስ አዛኑ ተሰማ። አዛኑ እንደጨረሰ ፈጠን ብላ መብራቱን አበራች።
አዛን ሲያደርግ አብራው ስትመልስ የነበረችው ሙሽራ ከአዛን በኋላ የሚባለውን ዚክር ፊት ለፊቱ ቁጭ ብላ በፍቅር አይን አይኑን እያየችው እንደጨረሰ ግንባሩ ላይ ከንፈሮቿን ካሳረፈች በኋላ እቅፍ አድርጋ ሀቢቢ አላህ አንተን ለእኔ ስለሰጠኝ ከልብ አመሰግነዋለሁ አለች በጆሮ ተጠግታ። ፈገግ እያለ እኔ ግን ሙሽሪት አላህ አንቺን ስለሰጠኝ ሳይሆን ካንቺ እንዳይለየኝ ነው ዱዓ ማደርገው አላት። አሁን መለየትን ምን አመጣው? ኮስተር ብላ ታዩ እና ሻወር እንውሰድ፣ እኔ ወጥቼ ውሃ አዘጋጅቼ እመጣለሁ፣ አንቺ ልብሴን አዘጋጅተሽ ጠብቂኝ። እሺ ፈጠን በል እንዳትቆይ ትናፍቀኛለህ። እሺ ፍቅር ብሎ ግንባሯን ስማት ወደ በሩ ሄደ። በሩን ሲከፍተው መብራቱን አጥፋፍተው ሁሉም ተኝተዋል። ሀቢብቲ የእጅ ባትሪ ይኖራል? አዎ ስልክ ልስጥህ ብላ ስልኳን ይዛለት ስትወጣ እንዳለ ተኝተዋል። በመገረም ስሜት ፈገግ እያለች በቃ እኔ ልቅደምሃ ሻወር እንዳይነሱ ሰጋሽ እንዴ? እሺ ልብስሽን አዘጋጂ፣ እኔ ውሃ በባልዲ ላስገባልሽ። ደሞ ኢንሻአላህ የራሳችን ቤት ስንገባ አብረን ሻወር እንገባ ይሆናል ብሏት ውሃ ሊያስገባ ሄደ። ውሃውን አስገብቶ ሁለቱም ሻወር ወስደው መጡ። ሁለተኛ ላይ ታጠበው ሙሽራው 30 ደቂቃ ፈጅቶበት ወደ ቤት ሲገባ ታጠብክ? አዎ ሙሽሪት፣ የታጠብኩ አልመስልም እንዴ? ኧረ ትመስላለህ፣ እንደዛ አላልኩም። ባይሆን ትንሽ ፈጠንክ ብዬ ነው፣ እንኳንም አልቀደምከኝ ብላ ፈገግ አለች። ኧረ ቀልድ። እሱም ፈገግ አለ። ይኸው ሁለተኛው አዛን አለ ሀቢቢ። እኔ ግን እንቅልፌ መጥቷል፣ ሰግደን እንተኛለን አይደል? አዎ። አዛኑ እንዳበቃ ሙሽራው ከፊት ሙሽሪት ከኋላ ሆኖ በጀምዓ ሱብሂን ከሰገዱ በኋላ ዱዓ አድርገው ወደ አልጋቸው አመሩ። ምሽቱን ሙሉ እንቅልፍ በአይናቸው ያልዞረው ሙሽሪትና ሙሽራው ኃይለኛ እንቅልፍ ላይ ናቸው። ምንም ነገር አይሰሙም። የሙሽራው ሚዜዎችና ሰፈራቸው ያሉ የእናቱ ጓደኞች የሙሽሮችን መነሳት በጉጉት እየጠበቁ ነው። ሰዓቱ 2:30 ይላል። እስካሁን ቆይ ረፉ ሲሉ የነበረው የሙሽራው እናት ጥበቃው የሰለቻቸው ይመስላሉ። ሚዜዎቹና አጃቢዎቹ ቁጥራቸው ጨምሮ ለምን መጨፈር አንጀምርም? እንጀምር እንጀምር እየተባባሉ ክርክር ይዘዋል። አንደኛው ሚዜው ቆይ ማዘርን ላስፈቅድ ብሎ እሴቶች መሃል ወደ ተቀመጡት የሙሽራው እናት አመራ። ማዘር አቤት አሉ አጠገባቸው የተቀመጡት አንዲት አሮጊት እጁን እያወዛወዘ አይ አንቱን አይደለም እሳቸውን ነው ብሎ በእጁ ምልክት እየሰጠ አንቱ ዘይነባ ሰው ይፈልጎታል አሉ በእጃቸው እየነቀነቁ። አቤት አሉ ፈጠን ብለው የሙሽራው እናት። እንጨፍር እያሉ ነው። አዎ ይጨፍሩ ጨፍሩ ከጎናቸው ያሉት አሮጊት። እናትየውም አዎ እኛም እዚህ እንጨፍራለን፣ እንጨፍር እንጨፍር፣ ብር አምባር ሰበረልሆ፣ አንሶላ ገፈፈልሆ፣ ጀግናው ልጅሆ፣ ክፈት በለው በሩን የሙሽራውን። ኤይ ኤይ ይሄ እኮ የሙስሊም ሰርግ ነው ተው እንጂ፣ ባይሆን በነሺዳ እናርገው፣ እኔን ተከተሉኝ፣ በነሺዳ እናርገው። ባረከላሁ ለሁማ አህመድ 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 ነብዬ አህመድ ነብዬ ያ ረሱለላሂ ያ ሀቢበላሂ እኛ እንወዶታለን ወላሂ ወላሂ። አሁን ከቀድሙ ትንሽ ተሻለኝ ማሜ ሀላሉን ያዘ መሰለኝ። ሙሽሪት ሙሽራው አንድ አይነት ነገር በጣም ያስቸግራል ለማወዳደር። አሁን እኔ ብሞት እንደ ሞት ነው ወይ ሴቴ የያዘ አልጋ አንድ ቀን ሳያይ ይህ ሁሉ ወጣት ማግባት አማረኝ ወላኪን ሙሐሩ 1 ሚሊየን። ከሙሽሪት ሚዜ እንዳይን አየሃት ማሜ አናግርልኝ እኔስ ፈራኋት። ኧረ ታይ አንቺ ልጅ ምን አለው ብትኝ ሶላት ሰግዳለው ዝም ብለሽ አግቢኝ። ጭፈራው ደምቋል። ሙሽሪት በጭፈራው መተኛ አጥተው ሳይወድም ቢሆን በግድ ተነስተዋል። የሙሽራው እናት በራፉን በኃይል እየቆረቆሩ እናንተን እኮ ነው ተነሱ እንጂ ቁርስ ብሉ። እሺ እናቴ አለች ወደ በራፉ ተጠቅታ ቆማ የነበረችው ሙሽሪት። ጎሽ ልጄ ያ ተጋድሞ ነው ተነስ በዩ። ተነስተናል እናቴ አለች በድጋሚ። እናቴ መባላቸው ደስ ያላቸው የሙሽራው እናት እነበሩበት ጓደኞቻቸው መሀል ሄደው እናቴ አለችኝ እኮ ሲሉ እልልታው ቀለጠ። እልልልልል ብሽክሌቱ ገደል ገባ፣ ማሜ ሚስት አገባ። ሚዜዎቹም አላረፉም። ጭፈራው በቃ።
ሁሉም የቀረበላቸውን በልተው ጨረሱ። ሙሽራውም የተዘጋጀላቸውን ገንፎ ከሙሽሪት ጋር እየተጎራረሰ እየተሳሳቁ አፋቸው በቅቤ እስኪርስ በልተው ጨረሱ። ሰዓቱ 4:51 ይላል። እናቱና የሰፈሩ ሴቶች በባህላቸው መሰረት የልብስ ማጠቢያ ሰሃን፣ ሳሙናና ውሃ አዘጋጅተው እየጠበቁ ነው። 5:20 ጥበቃው ረዘመ። አንሶላውን ማምጣት ያለባቸው ሙሽሪትና ሙሽራው ቀሩ። ሙሽሮቹ ሲቀሩ እንዲነግርላቸው የተላከው አንደኛ ሚዜውም እዛው ቀረ። እናትየውም ሁሉም ሲቀሩ ተነስተው ሄዱ። እቤት ሲገቡ በጣም ደነገጡ። ክፍል 5 ይቀጥላል። Like፣ share፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ሰርጉ ቀን ማታ ክፍል 5።
አሚን መልቲሚዲያ ፕሮዳክሽን።
ሙሽሮቹ ሲቀሩ እንዲነግርላቸው የተላከው አንደኛው ሚዜውም እዛው ቀረ። እናትየውም ሁሉም ሲቀሩ ተነስተው ሄዱ። እቤት ሲገቡ ግን በጣም ደነገጡ። የሚያዩትን ማመን አልቻሉም። አልጋው ላይ የተቀመጠው ባሏን ሙሽሪት ልቡን ደግፋ አይዞ ሀቢቢ ትንሽ ነው ታገስ ትለዋለች። እህ እህ እሺ ሀቢብቲ አለ ሻታ ላይ ያለው ሙሽራ። ባዞውን ይዞ የቆመው ሚዜው እረ አልቻልኩም እኔም ሊከተለኝ ነው ብሎ ባዞውን አስቀምጦ በሩ ላይ ቆመው የነበሩትን የሙሽራው እናት ገፍቷቸው እየሮጠ ወጣ። የሚዜው ግፊት በድንጋጤ ፈዘው ከቆሙት አባነናቸው። አይናቸውን በእጃቸው ጠረቅ ጠረቅ አድርገው ዳግም ገለጡት። ልጄ ልጄ እያሉም ቀወጡት። እረ እማዬ ደህና ነኝ። ልጄ ምነው ሐኪም ቤት እንሂድ፣ ዶክተርን ደውሉለት። ሰው ተሰበሰበ። ይዘን መጣን አለ ሙሽራው የአንደኛ ሚዜውን አይን አይን እየተመለከተ። አይ ቆይ ሰብር ይዤ እመጣለሁ ብሎ እየሮጠ ወጣ አንደኛ ሚዜው። ከትንሽ ደቂቃ በኋላ ሚዜው መድኃኒት ይዞ መጣ። ይኸው አመጣውልህ፣ ማን ያዘዘለት አለች ሙሽሪት። እራሱን ነው ይህን መድኃኒት አምጣ ያለኝ፣ ማለቴ ዶክተር ጠይቄ ነው ይዤለት የመጣሁት ከፋርማሲ። አምጣ ምን ይቀበዣጅርሃል ብለው ከእጁ ላይ ላፍ አረጉት። እንካ ልጄ ቀና ብለህ ውሰደው፣ ውሃ አምጪለት የአይኔ አበባ አሏት የሙሽራው እናት። ውሃውን አመጡለት። መድኃኒቱንም በውሃ እያወራረደ ወሰደ። መድኃኒቱን እንደወሰደ ብዙም አልቆየም፣ ወዲያው ማቃሰት ጀመረ። እህ የአላህ አልቻልኩም። እጆቹም በሆዱ ላይ አልተነሱም። ሙሽሪት አይዞህ አለሁልህ ከጎንህ ነኝ የኔ ውድ እያለች ጸጉሩን እያሻሸች ከጎኑ ተቀምጣለች። ከትንሽ ደቂቃ በኋላ ጸጥ አለ። እናትየው ጸጥ አለ፣ ምን ሆኖ ነው ልጄ? እየው እስቲ የአይኔ አበባ እየው አሉ ሙሽሪትን። ሀቢቢ ሀቢቢ ብትወዘውዘውም መልስ አይሰጥም። እሪታው ቀለጠ። ሰርግ ቤቱ በቅጽበት ወደ ለቅሶ ቤት ተቀየረ። ገና እኮ አልጠገብኩህም፣ አትሂድብኝ፣ ያላንተ ቆይ ማን አለኝ እያለች ሙሽሪት አለቀሰች። ልጄ በሰርግ ቀን ምን ነው ምን አገኘብኝ ምን ነው ምን ነው ቢሉም ምላሽ አይሰጥም። ሁሉም ደንግጠው የሚያደርጉት ግራ ገብቷቸዋል። ሚዜዎቹ መኪና ፈልገው ኮንትራት ይዘው ወጡ። ጤና ጣቢያ ጤና ጣቢያ ውሰደን ፈጠን በላለ ከሚዜዎቹ አንዱ። አይ አይ የግል ክሊኒክ ይሻላል፣ ዶክተር አብዱል ቃዲም ግርማ የግል ክሊኒክ እዛ ይሻላል፣ ጎበዝ ዶክተር ነው፣ ደግሞ ሚዜው እኮ ነበር እሱ ይሻለናል፣ ይህን እንኳን ይስራ እንጂ አለ አንደኛው ሚዜ። እሺ እሺ ብቻ እሺ ፍጠኑ። መኪናው በፍጥነት ወደ ክሊኒኩ አመራ። ተረጋጉ ተረጋጉ፣ ወደ ውስጥ አስገቡልና ውጡልን፣ መመርመር አለብን አለ ዶክተሩ። የሙሽሪት ቤተሰቦች ለምላሹ ገና መዘጋጀት እንደጀመሩ ይህን ወሬ ሰምተው ወደ ክሊኒኩ አመሩ። ሁሉም ከክሊኒኩ ጥግ ጥግ ቆመዋል። ልጄ ልጄ አይዞሽ፣ ምንም አይሆንም፣ አላህ አለን። አባዬ እማስ አለች በእንባ የታጠቡ አይኖቿን እየጠረገች። እናትሽም እየመጣች ነው አለ የሙሽሪት አባት። አባዬ ፈርቻለሁ። ልጄ አትፍሪ፣ ይህ እኮ ድሮ የተጻፈ ነው፣ እሱ ያለው ብቻ ነው የሚሆነው። ወደ ደረቱ አስጠግቶ በአይኗ የሚፈሰውን እንባ እየጠረገ። ከትንሽ ደቂቃ በኋላ ዶክተር ሙሽራው ከተኛበት ክፍል ወጣ። ሁሉም እየተሯሯጡ ተጠጉት። የለበሰውን ጋውን ይዘው ዶክተር ምን ሆነ ልጄ አሉ። ማዘር ልጆት ደህና ነው፣ ምንም አይሆንም አይዞት፣ ተረጋጉ። ወይዘሪት አይሻ አንቺ ጋር ነው ያደረው አይደል? አለ ወደ ሙሽሪት ጠጋ ብሎ። አዎን፣ እየተንቀጠቀጠች። አንድ ጊዜ ብቻሽን ላናገርሽ እፈልጋለሁ አላት ዶክተሩ። እሺ ዶክተር ብላ ከአባቷ እቅፍ ውስጥ ወጥታ የዶክተር የግል ቢሮ ውስጥ ተከትለው ገባች። በራፉን ዝጊውና አረፍ በይ። በእጁ ወንበሮቹን እያመላከተ ይህ ነገር የምነግርሽ ላንቺ ብቻ ነው። ያው ምንም ቢፈጠር ምንም እንደማትሆኝልኝ ቃል ግቢ፣ ለማንም እንደማትናገሪም ጭምር። ምንድነው ዶክተር? አስጨነከኝ እኮ ባሌ ምን ሆኖ ነው? ቃል ግቢልኝ፣ የምነግርሽ ነገር ቀላል አይደለም። በአላህ ስም ቃል ግቢልኝና ተረጋግተሽ አዳምጪኝ። ቃል ገባለሁ ዶክተር። አሁን ለማሚ refer ወደ አዲስ አበባ ልጽፍለት ነው። ግን ምን ዶክተር? ግን ክፍል 6 ይቀጥላል። Like፣ share፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። የሰርጉ ቀን ማታ ክፍል 6።
አሚን መልቲሚዲያ ፕሮዳክሽን።
ቃል ግቢልኝ፣ የምነግርሽ ነገር ቀላል አይደለም። በአላህ ስም ቃል ግቢልኝና ተረጋግተሽ አድምጭኝ አላት ዶክተር። ቃል ገባለሁ ዶክተር አለችው ሙሽሪት። አሁን ለማሜ refer ወደ አዲስ አበባ ልጽፍለት ነው። ግን ምን ዶክተር? ግን ተንከባከቢው፣ ተጠንቀቂለት። ሁሌም ከሚያስጨንቁት ነገራቶች ይራቅ። የሚያስደስተውን ሁሉ አቅርቢለት። ይህ ከሆነ ኢንሻአላህ ቶሎ ይድናል አላት። እሺ ዶክተር፣ እሱ ይነሳልኝ እንጂ የፈለገውን አድርግለታለሁ አለችው። ከጎኗ አትራቂ፣ አብረሽ ሁኚ፣ ጨርሰናል። የመጨረሻውን መልእክት ነበር። እሺ ዶክተር ብላ ከመቀመጫዋ ተነስታ በሩን እየከፈተች በነገራችን ላይ አንቺ ነሽ አብረሽ ወደ አዲስ አበባ መሄድ ያለብሽ አለ ዶክተሩ እንደ ማሳሰቢያ አድርጎ እጁን እየቀሰረ። ደስ ይለኛል በሀዘን የጠወለገው ፊቷን ፈገግ እያደረገች ሙሽሪት ከዶክተሩ ቢሮ ወጣች። ሁሉም ከቧት ምን አለሽ? ምን ሆኖ ነው? በጥያቄ አጣደፏት። ደህና እንደሆነና አሁን እንደሚሻለው ግን ለ checkup አዲስ አበባ መሄድ እንዳለበት እንደነገራት ደገመችላቸው። ምን አዲስ አበባ? የሙሽሪትን ወሬ የሰሙት የሙሽራው እናት ዶክተር ልጄ ምን ነክቶት ነው አዲስ አበባ የሚሄደው? ዶክተር ንገረኝ። ያደረገውን ጋውን ይዘው ምንም አልሆነም፣ ዝም ብሎ ለ checkup ነው። ምን ማለት ነው checkup? ለመታየት ነው። ምንም ደህና ነው። እሺ ምንም ካልሆነ ልጄን ማናገር ፈልጋለሁ። ኑ mother ብሎ ይዟቸው ገባ። ሲገቡ ሙሽራው ተነስቶ ዙሪያ ግድግዳውን እያየ ቁጭ ብሏል። ልጄ ሩጠው ተጠመጠሙበት። በእናቱ እቅፍ ውስጥ ያለው ሙሽራ ዶክተሩን አይኖቹን አፍጥቶ አንገቱን ቀና እያደረገ ይጠይቀዋል። ዶክተርም አራት ጣቶቹን ጨብጦ አውራ ጣቱን ከፍ አድርጎ ጠቀሰው። እማዬ ደህና ነኝ፣ ቆይ ቁሜ ላሳይሽ። ቆሞ ተራመደ። እናትየውም ተረጋጉ። ልጄ እማ እማ አለ ሙሽራው ከልብ እየሳቁ። ናልኝ ልቀፍ። ህይወቴ የት ናት? ደሞ ማናት ህይወቴ? ሙሽሪት ናታ። አይሽቲ የት ናት? አሉ ሳይቀሩ የቀሩ አይመስሉም። ፊታቸው ያሳብቅባቸዋል። ዶክተርም ፈጠን ብሎ እውጭ ናቸው፣ መግባት ተከልክለው ነው፣ ቆይ ላስገባል አለ የአዲስ ሙሽራ ነገር እያለ በሆዱ። ዶክተር ከክፍሉ ወጣ። ከክፍሉ በር ላይ ቆመው የነበሩት የሙሽሪት እናት ዶክተር መግባት እንችላለን አሉ ፈጠን ብለው። አዎ አዎ ግቡ ማዘር አላቸው። ራቅ ብላ ቆማ የነበረችው ልጃቸው እየገሰገሱ ልጄ ልጄ ነይ እንግባ ግቡ አለ ዶክተሩ። ተነሳ ተነሳ። ሁሉም ተከተሏቸው። ሁሉም ተከትለው ወደ ውስጥ ገቡ። ሙሽራው ቆሞ ሲራመድ ሲያዩት በጣም ደስ አላቸው፣ ፈገግም አሉ። ሙሽሪት ሩጣ አቀፈችው። ሀቢቢ አስጨነከኝ እኮ ውዴ፣ እኔም አንቺ ከጎኔ መሐመድ አስጨንቀህን ነበር አሉ የሙሽሪት አባት። አባ ሙሽሪቱን ከእቅፍ አውጥተው እየዘየራቸው አሁን ደህና ነኝ አለ። እናትህም መጥተዋል አሉ የሙሽሪትን እናት እየጠቆሙ። እማዬ ብሎ ጎንበስ ሊል ሲል ኧረ ቀና በል ልጄ፣ ኧረ ቀና በል። ጎንበስ ብሎ አነሱት። እሺ ብሎ ግንባራቸውን ከሳመ በኋላ መዳፋቸውን ደገማቸው። ሰብሰብ ብለው እየመጡ የሚዘይረን እየዘየረ ሌሎችም ይመለከቱታል። ትንሽ እንደቆዩ አዛን አለ።
መግሪብ አዛን አለ። ዶክተር መሄድ እንችላለን? አዎ ሂዱ፣ ግን በፍጥነት ወደ አዲስ አበባ ሂዱ፣ check መደረግ አለበት። እሺ ነገ ጠዋት እንሄዳለን። አይ አንቱ ባይሄዱ ባይ ነኝ፣ አንድ ሰው ይከተለው እና እነሱ ይሂዱ አለ ዶክተሩ። ለምን እኔማ አልቀርም ልጅህ እኮ ነው አሉ የሙሽራው እናት። ሁለቱም ተያይዘው እቤት ተመለሱ። እቤት ተመልሰውም ብዙም አልቆዩም። ኢሻ አዛን አለ። ምላሹ መች ይሆን አሉ የሙሽሪት እናት። ከሕክምና ሲመለስ ይሻላል። አሁን እንዴት ማድረግ እንችላለን? ነገ በሌሊት ወደ አዲስ አበባ ይሄዳል አሉ የሙሽራው እናት። በቃ ነገ ይሂድ እና ሲመለስ እናደርገዋለን የሙሽሪት አባት ነበሩ። እሺ ቻው፣ ሰላም እደሩ፣ ሰላም እደሩ። ልጄ አይዞሽ በርታ በይ፣ ከጎኑ ሁኝለት። የሚሄድ ከሌለ እከተላችኋለሁ። አይ አባት ችግር የለውም ብቻ ዱአ አድርግልኝ እማዬ እወድሻለሁ እሺ አለች ሙሽሪት። እኔም የኔ ጣፋጭ ብለው ጉንጯን አዟዙረው ስሟት በርቺ ብለዋት ሄዱ። ሁሉም ወደ የቤታቸው ተመለሱ። ሚዜዎቹ ሲቀሩ ሚዜዎቹ ዛሬ እዚህ ነው የምናድረው ብለው ተቀምጠዋል። በሉ እዚህ እናድራለን ካላችሁ ዞር ዞር በሉና እራት በልታችሁ ኑ አሉ የሙሽራው እናት። እንዴ እዚህ የለም እንዴ አለ ቀስ ብሎ ከሚዜዎቹ አንዱ። እሺ ማዘር አለ ጮክ ብሎ። ከየት ይመጣል ማን ሰርቶት? ለነሱም ካለ ጥሩ ነው። አይ ሌላኛው ተቀብሎ። ሙሽሮቹ ቤት ገብተው የልብ ልባቸውን አወሩ። ኳኳ አቤት መጣው። ፈጠን ብላ በሩን ከፈተችው። እናቴ አንቱ ነው እንዴ? አዎ ሰላም ናችሁ? ልጄ ደህና ነው? ተኝተሃል? ደህና ነው አሉ ማዘር። አዎ እማ በጣም ደህና ነኝ አለ ሙሽራው። አልጫ እየተሰራ ነው ትበላላችሁ? ደግሞ ለጉዟችሁ መኪና አጎትህን ጠይቄዋለሁ። እማ አንቺ አትሄጂም ያምሻል። ደግሞ ለምን ጠየቅሽው? በትራንስፖርት እንሄዳለን እኮ። አጎትህ አይደል እንዴ? ሾፌር ፈልገህ እንሄዳለን። በቃ አለቀ አሉ የሙሽራው እናት። አይማ አንቺ አትሄጂም ወይ እኔ አልሄድም። እዚህ መሆን አለብሽ። ሰው ምን ይለናል? ማንም አይኖርም እኮ። እኔ ከአይሺቲ ጋር እሄዳለሁ። መኪና ደግሞ የዶክተር መኪና አለች፣ ሌላ አልፈልግም። እሺ ካልክ እሷን መርጠሃል ማለት ነው ብለው በሩን በኃይል ዘግተውት ሄዱ። ቀንታ ነው ታያት ብሎ ፈገግ አለ ሀሳብ እንዳይገባት በማሰብ። እሺ ማር። 11 ሰዓት ኳኳኳ ተነሱ ተነሱ፣ የዶክተር መኪና መጥቷል። እሺ እሺ። ተነስተው ሻወር ወስደው ሱብሂን ከሰገዱ በኋላ መንገድ ሊጀምሩ ሲሉ እማዬስ አለ ሙሽራው። አንደኛ ሚዜው ቤት ናቸው ልጥራቸው እንዴ? አኮረፈች ማለት ነው። ነይን ዘይራት፣ እኔ እንደምስማት ትስሚያታለሽ። ሙሽሪት ይዟት ገባ። እማ እናቴ ጎንበስ ብሎ ጉልበታቸው ከዛ ግንባራቸውን ሳመ። ከቀናቸው ተቀመጠ። ሙሽሪትም ጉልበታቸውን ከዛ ግንባራቸውን ስማ እናቴ አንቱ ካልፈቀዱ እንቀራለን አለች ፊት ለፊት ቁጭ ብላ። አይ ልጆቼ ሂዱ አላህ ይከተላችሁ ብለው ግንባራቸውን ሳሟቸው። አምስት ሰው መያዝ የምትችለው ኮሮላ ትንሽ የቤት መኪና ላይ አንደኛ ሚዜና ሹፌሩ ከፊት፣ ሁለቱ ሙሽሮች ከኋላ ሆነው ተቀመጡ። ተለያየን ቻው አለ በመስኮት ወጣ ብሎ እዛ የቀሩት ሚዜዎችን። ጉዞ ተጀመረ። ሸገር መጣሁልሽ አንደኛ ሚዜ መሆኔ ዛሬን ያስደሰተኝ። ሀሀ ዘና ብሎ ሙሽሮች። አዲስ አበባ ክፍል 7 ይቀጥላል። Like፣ share፣ subscribe በማድረግ የቻናላችን ቤተሰብ
አሚን መልቲሚዲያ ፕሮዳክሽን።
በቃ እሱን ተውራው። ደስ ብሎኛል በይ ተደሰቺ፣ ቃል እገባለሁ ላልለይ ካንቺ። ሀያቲ ጎኔን ደጋፊ ነሻጋሪ፣ የኔ ውድ ባንቺ ይታያል ለነገው ፍቅሬ። ሀቢብቲ ያ ሀቢብቲ። ነሺዳው እስኪያልቅ እሱ ለእሷ የነሸደው እስኪመስል አብሮ እየነሸደ ጨረሰው። ሀቢብቲ ካንቺ ላልለይ ቃል እገባለሁ አለ ነሺዳው እንዳለቀ። እኔም ውዴ መቼም ካንተ አልለይም፣ አንተን ለማስደሰት ነው የምኖረው አለች በፈገግታ። እክ እክ አለን ለእኛም አስበዋ ሚዜው። አዲስ አበባ ገባን። አንተ እንደዚህ ናት እንዴ? ገና ከመግባታችን ማስታወቂያ እንኳን ወደ አዲስ አበባ ገቡ፣ ዋልያ ቢራ ይጠጡ ይሸለሙ። ከታች ዝቅ ብሎ አዋሽ ባንክ ይቆጥቡ ይሸለሙ። ይህን ህዝብ እኮ አደናገሩት። ቆይ እንቆጥብ ወይስ እንጠጣ? አንሷሪ ምሳ በልተን ወደ ጅማ እንሄዳለን።
አንሷር ማለት የሙሽራው ጓደኛና የመኪናቸው ሹፌር ነው። ወደ ጅማ? ፊቱን አኮሳትሮ። አዎ ወደ ጅማ፣ እዛ እንሄዳለን። ምን ነው ችግር አለ እንዴ? Yes ሌላ ሀገር ላይ ነው አለ ሚዜው። ይቅርታ ማሚ፣ ጅማ ከዚህ ካለንበት አዲስ አበባ 345 ኪሎ ሜትር ይርቃል። በሰላም ነው ግን ወደ ጅማ? አዎ በሰላም ነው። መንገድ ላይ እነግራችኋለሁ። አንሳሬ ወደ በኒ መስጂድ ውሰደን፣ እዛ ሰላት እና ምሳ በልተን እንነሳለን። እንዳልክ ሙሽራው አለ ፈገግ ብሎ። ሀቢቢ ሕክምናውን እናድርግ፣ እሱ ይቅደም። አይ አይሆንም፣ መጀመሪያ ጅማ ነው የምንሄደው። ፊቱ መቆጣቱን ያሳብቃል። እሺ ማር እንደፈለግ አትናደድ። በኒ መስጂድን ስታይ እዚህ ልንሰግድ ነው? በመስጂዱ ውበት እየተደመመች አዎ ፍቅር፣ ምነው ደስ አለሽ? ወላሂ በጣም ምን ብዬ ልንገርህ? አቅፋው ከምነግርህ በላይ ደስ ብሎኛል። ዝሁርና አስርን ቀስረው የሙሳፊር ሰላት ማለትም አሳጥረው ዝሁርን ሁለት ረካዓ አስርንም ሁለት ረካዓ ከሰገዱ በኋላ ምሳ በልተው ጉዞ ጀመሩ። ወደ ጅማ መንገድ ጀምረዋል። ወሊሶ፣ ወልቂጤ፣ ዲላ። ግን ወደ ጅማ ለምንድን ነው የምንሄደው? አሁንስ አትነግረኝም ሀቢቢ? ስለ ጅማ ከህፃንነቴ ጀምሮ እየሰማሁ ነው ያደግኩት። የአባቴ ሀገር ናት። የአባ ጅፋርን ቤተ መንግስት ማየት እፈልጋለሁ። በተለይ የአህመድን ጀበልን ሶስቱን አጼዎቹን የሚለው መጽሐፍ ካነበብኩ በኋላ ሁሌ ጅማን ማየት እመኝ ነበር። ታውቂያለሽ፣ ጅማ ዛሬ ለምንኖረው ለኢትዮጵያ ሙስሊሞች መኖር ትልቁን ድርሻ ተወጥታለች። አባ ጅፋርን እስካሁን ድረስ ሳውዲ አረቢያ ላይ ያለ ቤት ለኢትዮጵያ ሙስሊም ሀጃጆች ሰርተው አውርሰውናል። እረ ብዙ ብዙ። ግን የሚገርመኝ የኢትዮጵያ ቅርጽ ሲባል ሙስሊሙ ጋር ግንኙነት ያላቸው ቅርጾች አይነገርላቸውም። የሐረር ግንብ፣ አልነጃሺ መስጂድ፣ ሶፍ ዑመር ዋሻ፣ አፋር አሳይታ ላይ ያለው የልጅ ኢያሱ ቤተ መንግስት፣ እረ በጣም ብዙ መጥቀስ ይቻላል። የሚወራው ስለ አክሱም፣ ስለ ላሊበላና ጎንደር ብቻ ነው። ይህ ሙስሊሙ ማህበረሰብ ላይ ሳይቀር እንዲኖር ተደርጎ የተቀረጸ ነው። እስኪ አንድ ሙስሊም የሆነን ግለሰብ የኢትዮጵያ ቅርሶችን ጥቀስ ብትዩ መጀመሪያ እነ ላሊበላን ነው የሚጠቅሰው። ከዛም አለቀ ሊል ይችላል። አልነጃሺ መስጂድ እንኳን አይጠቅስም። እፍ በትልቁ ተነፈሰ። አዎ ልክ ነህ ውዴ፣ ግን አትናደድ ያምሃል እሺ ብዬ የተቆጣው ደስተኛ እንድትሆንልኝ ነው። አይ አልናደድም ማር፣ ጅማ የመጣ ነው ለዛ ነው ገባሽ? በዛ ላይ ኤው ገና ከምንዱ እንደምትረጁ በጣም ለምለም ሀገር ናት። እግረ መንገዳችን ደግሞ የሶፍ ዑመር ዋሻ እናያለን። አላህ ካለ ቀጣይ የሐረር ግንብ ጀጎልን ወይም አልነጃሺ መስጂድን እናያለን። እሺ የኔ ውድ በጣም ደስ ይለኛል። ጅማ ገባናል አይደል? አለ ሚዜው። አዎ ጎበዝ ገማ
In the city's pulse.
ደስ ይለኛል። ጅማ ገባናል አይደል? አለ ሚዜው። አዎ ጎበዝ ገማች ነህ። Yes ጅማ መግባታችን በዚህ ጀበና ነው ያወቅኩት። ማር ተነሽ ተነሺ። ትከሻው ላይ የተኛችውን ሚስቱን እየቀሰቀሰ ገባን እንዴ? አይኗን እያሸች በጣም ጨልሟል። አዎ የኔ ፍቅር ተነሺ፣ አልጋ እየፈለግን ነው። በስተመጨረሻ ገባን። አልሐምዱሊላህ። እንደዚህ ሩቅ መሆኑን ባውቅ አልመጣም ነበር። በመንገድ ላይ ባገኙት ጋሊ ፔንሲዮን የሚል የእንግዳ ማረፊያ አልጋ ቤት ውስጥ ገቡ። አንሷሪ ወደ ፔንሲዮኑ ገብቶ አልጋ መኖሩን ካረጋገጠ በኋላ ሶስት አልጋ ይዞላቸው ወጣ። አልጋ መያዙን ከነገራቸው በኋላ እሺ እንግባ ብለው ሊገቡ ሲሉ ወንድሜ ሴት ይዞ መግባት አይቻልም፣ ባልተቤቶ ከሆነች የጋብቻ ወረቀት ማሳየት አለቦት አለ ዘበኛው በዱላ ወደ እንግዳ መቀበያው እየጠቆመ። ማሻአላህ ሀገራችን ላይ ይህንን ስላየን በጣም ደስ ብሎናል። ደስ ይላል አሰራራችሁ፣ ወድጄዋለሁ፣ ደስ ብሎኛል አለ ፊት ለፊቱ ለቆመችው ኒቃቢስት የፔንሲዮኑ ኃላፊ። አዎ ወንድሜ፣ እኛ ቤት ላይ ዚና እንዲሰራ አንፈቅድም። በቻልነው አቅም መጥፎ ነገርን ለመቀነስ ነው። ገብቶኛል ገብቶኛል፣ ደግሞ ልክ ናችሁ፣ በርቱ። ባለትዳር መሆናቸውን ከታወቀ በኋላ ወደ አልጋው መሩ። ውዱ ማድረጊያውና መስገጃ እታች አለልህ፣ ጀማዓ ስላለ መቀላቀል ትችላለህ። በጣም ደስ ይላል እህት ጀዛኪላህ። እንዲህ አይነት ፔንሲዮኖች ሀገራችን ላይ ቢበዙ ምኞቴ ነው። እንደ አስተያየት ደግሞ ለመሀል ለመለያ ሀላል የሚል ከኋላ ብትጨምሩበት በጣም አሪፍ ነው። ለምሳሌ ገብቶኛል። ለምሳሌ ጋሊ ሀላል ፔንሲዮን አይደል? አዎ ልክ ነሽ። መልካም አዳር። ይህን አንሶላ አንሺውና በቦርሴ ውስጥ አንሶላ ያንን አንጥፊው። ምነው ሁቢ አዲስ እኮ ነው። አይ በሰው አንሶላ አልተኛም፣ ዶክተር ነግሮኛል፣ መጠንቀቅ አለብኝ አንሶላውን ቀይራ ሙሽሪትና ሙሽራው አልጋቸው ላይ ሆነው ጨዋታውን ቀጥለዋል። በጣም ነው ደስ ያለኝ። እኔ ግን መንገዱ አድክሞኛል። ሀቢብቲ አሁን ምን እንደምፈልግ ታውቂያለሽ? ምንድን ነው ሀቢቢ ንገረኝ። እሺ እነግርሻለሁ። ግን ምን? ግን የምፈልገውን ታደርጊልኛለሽ? አዎ አንተ ያልከኝን ሁሉ አደርጋለሁ ማር። እስኪ ወላሂ በይ። ወላሂ አንተን ደስ ካለ ሁሉንም አደርጋለሁ። ንገረኝ ሀቢቢ። ፊቱም በመዳፎቿ እየነካካች በጆሮሽ ልንገርሽ፣ ጠጋ ጠጋ በይኝ። እሺ ይኸው ድምፅ እንዳታሰሚ ማለቴ እንዳትጮሂ። ሀሀ ሂድ ባለጌ። እኔ እንግዲህ እንዲህ ተናግሬያለሁ። አልጮህም። እሺ ማር ትገርማለህ። ግን ምን እገርማለሁ? አሁንም ዝም በይ እስኪ ያለመጮህሽን እኔ። ክፍል 8 ይቀጥላል። Like፣ share፣ subscribe። ሰዓት ከ3 ይላል። ሙሽሪት አልጋው ላይ ተዘርራለች። ሙሽራው ከአልጋው ተነስቶ በረንዳ ላይ ከግራ ወደ ቀኝ እየተመላለሰ ስልኩን ይቀጠቅጣል። የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ። እረ ዶክተር አንሰው አንሰው ፈጠን በል። ዶክተር የባልተቤቱን ሰዓት ማንም እንዲሻማበት አይፈልግም። ከሙያው ጋር በተያያዘ ስልክ ስለሚበዛበት ሁልጊዜ ማታ ማታ ስልኩን silent ከማድረጉም በላይ አጠገቡ አያሳድረውም። ስልኩን ከቁርሱ በኋላ ለስራ ሲያዘጋጅ ነው የሚያነሳው። ሙሽሪት ከእንቅልፏ ስትነሳ ባልተቤቷ አልጋው ላይ አልነበረም። ሙሽራውን ከጎኗ ያጣችው ሙሽሪት በመደናገጥና በድካም ስሜት ላይ ሆና ወደ ውጭ አመራች። ሙሽራው ከግራ ወደ ቀኝ እየተመላለሰ ነው። ፊቱ በመደንገጥና በፈገግታ ይፈራረቅበታል። በራፉን ከፍታ ወደ ባሏ ግራ በመጋባት ስሜት አተኩራ እየተመለከተች ሀቢብቲ ምን ሆንሽ? ግቢ ግቢ እና ሻወር ውሰጂ አለ ወደ እሷ ተጠግቶ ትከሻዋን እየገፋ። ምን ሆነህ ነው? ምን ተፈጠረ? እቤት ሰላም አይደሉም? ንገረኝ። ምን ነው ውዴ? እግርሽ እኮ እየተንቀጠቀጠ ነው። ሐኪም ቤት እንሂድ? አይ ድካሙ ነው ይተወኛል ውዴ። በቃ እንግባ፣ ነይ የኔ ውድ። በእቅፎቹ አስገብቷት ወደ ክፍሉ ገባ። አልጋው ላይ የፈሰሰው ደም ሲያይ ደነገጠ። እ እ አይኖቹን ወደ ባልተቤቱ ሲመለከት የእሷም ልብስ በደም ተሞልቷል። ሀቢብቲ ብሎ ጠበቅ አድርጎ አቀፋት። የኔ ውዴ ሐኪም ጋር እንሂድ እ? አይ ውዴ ችግር የለውም ይተወኛል፣ አትጨነቅ፣ ያመሃል። ሀቢብቲ ካንቺ ደህንነት በላይ የሚያስጨንቀኝ ነገር የለም። ለእኔ አታስቢ፣ ደህና ነኝ። ለእኔ አትጨነቅ ዶክተር፣ ከሚያስጨንቀ ነገር ራቅ ብሎ የለ ብላ የማይነካ ቦታ ላይ ሳመችው። እሺ ሻወር ግቢ፣ እኔ አንሶላውን ልቀይር መጣሁ። ዛሬ አብረን ነው ሻወር የምንታጠበው። እጠቢኝ ካላልከኝ ችግር የለውም። አይ ማር፣ ለዛሬ እኔ ነኝ የማጥብሽ፣ ባይሆን ሌላ ቀን ብድሩን ትከፍያለሽ። እሺ ፈጠን በል ብላ ክላሳቸው ውስጥ ወዳለው ሻወር ቤት ገባች። ሙሽራው ተኝተውበት የነበረውን በደም የተላወሰ አንሶላ እያጠፈ የሻወር ድምፅ ሰማ። እንዴ ጠብቂኝ፣ ትቼው ልምጣ እንዴ? አረ ጨርስ፣ እኔ እየታጠብኩ ነው፣ ካልሆነ ሱብሂ ያልፈናል። አረ ነው ብሎ ወደ ስራው ተመለሰ። አንሶላውን አጣጥፎ ወደ ቦርሳቸው ካስገባው በኋላ የፔንሲዮኑን አልጋ አነጠፈ። አንጥፎ እንደጨረሰ ወደ ሻወር ገባ። በል እኔ ጨርሻለሁ፣ ቶሎ ውጣ አለች ሙሽሪት። ቶሎ ውጣ? አረ እንዲህ የሚባል ነገር አብረን ነው የምንወጣው። ነይ ሁለተኛ ታጠቢ። እጇን ወደ ሻወር ቤት እየሳበ ሙሽሪት እየፈራችና እየተሽኮረመመችም ቢሆን ለመጀመሪያ ጊዜ አብረው ሻወር ወሰዱ። ሰላት ሰግደው የደከመ ሰውነታቸውን ለማሳረፍ ወደ አልጋቸው አመሩ። ሀቢብቲ ጅማ በመምጣታችን ደስተኛ እንደሆንሽ አልጠራጠርም። አዎ ሀቢቢ በጣም ደስተኛ ነኝ። በተለይ የአባ ጅፋርን ታሪክ ከሰማው በላይ ሆኖብኛል። የሀገሪቱ ልምላሜ ደግሞ ልቤን ጅማ ላይ እንድጥል እያስገደደኝ ነው። ልብሽማ እኔ ጋ ናት። ባይሆን ኩላሊት ወይም ጨጓራሽን ጣይ። ፈገግ እያለ ሀሀ አንተ ብላ እየሳቀች ግን መች ልንመለስ ነው? ዛሬ ዛሬ? አዎ ዛሬ እንመለሳለን። ምን ነው? አይ ምንም። ሀሳቧን ቀይራ ደስ ብሎኝ ነው። ለምላሹ እየጠበቁ እንደሆነ እናቴ ነግራኝ ነበር። ልቧ ላይ የጥርጣሬ ሀሳብ አለ። ማዘር ደውለው ነበር እንዴ? እንዴ ታዲያ አልነገርኩህም እንዴ? አዎ ውዴ አልነገርሽኝም። ባለፈው ለሰላምታ እንደደወሉ ብቻ ነበር የነገርሽኝ። ይቅርታ ውዴ፣ አንተ ጋር ስደባደብ አስረስተኸኝ ነው። ስደባደብ መደባደብ ናፍቆሻል ማለት ነው። በትራስ እየመታት ኧረ ተው አታናደኝ አለች። ኧረ ተናደድሽ? መቆም ፈልጌያለሁ አትይም? ሙሽሪት ቆሟ እሱ ተኝቶ ነው የሚጫወቱት። ካልሆነ አትችለውም። ከትንሽ ደቂቃ በኋላ በሙሽሪት አሸናፊነት ተጠናቆ እንቅልፍ ይዟቸው ሄደ። ሰዓቱ 1 ሰዓት ከ30 ይላል። ሙሽሪት አጠገብ የተቀመጠው የሙሽራው ስልክ እየጠራ ከእንቅልፏ ቀሰቀሳት። ዶክተር አብዱልቃድር ይላል። የሙሽራው አተኛኘት ያሳዝናል። ሙሽሪት ላለመቀስቀስ ስልኩን አነሳቸው። አንተ ምንድን ነው በሌሊቱ የምትረብሸኝ? 10 missed call እኮ ነው ያየሁት። የሄድክበትን አሳክተህ መሆን አለበት አለ ስልኩ እንደተነሳ። ምን? ይቅርታ ማሜ የለም እንዴ? ሙሽሪት መሆኗን ያወቀ ጊዜ በአእምሯ ብዙ ነገሮች እየተመላለሱ ለምንድን ነው እዚህ የመጣ ነው? ቱ ቱ ስልኩ ተዘጋ። ሙሽሪት ወደ ሙሽራው ዞራ። ክፍል 9 ይቀጥላል። Like፣ share፣ subscribe በማድረግ የቻናል ረብሸኝ 10 missed call እኮ ነው ያየሁት። የሄድክበትን አሳክተህ መሆን አለበት አለ ስልኩ እንደተነሳ። ምን? ይቅርታ ማሜ የለም እንዴ? ሙሽሪት መሆኗን ያወቀ ጊዜ በአእምሯ ብዙ ነገሮች እየተመላለሱ ለምንድን ነው እዚህ የመጣ ነው? ቱ ቱ ቱ ስልኩ ተዘጋ። ሙሽሪት ወደ ሙሽራው ዞራ አይኖቿ ፈጠው አፏን ከፍታ በንዴትና በጥርጣሬ አይን እየተመለከተችው በአእምሯ የሚመላለሱ ጥያቄዎችን ለምንድን ነው እዚህ የመጣ ነው? አላማው ምንድን ነው? ዶክተር ተሳካለህ ያለውስ ምንድን ነው? እስከ ዛሬም ዝም ብሎ ዛሬ እንሂድስ ለምን አለኝ? መመለስ አቅቷት አእምሯን በጥያቄ ተሞልቷል። አሃ ገባኝ አለች በሀሳቧ የመጣላት መልስ ትክክል መሆኗን እያረጋገጠች። አዎ ልክ ነኝ፣ ልክ ነኝ። ባልሆንማ ከአዲስ አበባ እንመለስ ነበር። ድምጿን ከፍ አድርጋ ሙሽራው ከተኛበት የሙሽሪት ድምፅን ሰምቶ ተነሳ። እጁን ከወዲያና ከወዲህ አድርጎ እየተንጠራራ እንዴት አልገባኝም ግን ወይኔ። ብቻዋን መለፍለፏን አላቋረጠችም። ምን ነው ሀቢብቲ፣ ምን ሆነሽ ነው? ምን ሆንኩ? ታውቆሻል፣ ብቻሽን እያወራሽ እኮ ነው። ምን ነው ቤት ሰላም አይደሉም እንዴ? ደህና ናቸው አለች ትንፋሿን ሰብሰብ አድርጋ። ዶክተር ደውሎ ነበር ተሳካለህ ወይ ብሎሃል። እሱ ነው ያናደደሽ? ለዛ ነው በፈገግታ ወደ እሷ እየተጠጋ። አዎ ለምንድን ነው እዚህ የመጣ ነው? ለምን እንደመጣንማ ታውቂያለሽ። ዶክተር ቀልደኛ ነው አታውቂም እንዴ? ኳኳኳ ማን ነው? እረ ተነሱ፣ እኛ ለእናንተ ሲባል ጾም መዋል አለብን እንዴ? አለ ሚዜው ነው። እሺ መጣን፣ በቃ ቁርስ እንብላ፣ ተነሺ፣ እየጠበቁን ነው። ተነስተው ፊታቸውን ከታጠቡ በኋላ ቁርስ ለመብላት ወደሚጠብቋቸው ሚዜውና ሹፌሩ አመሩ። እንደደረሳችሁልኝ በቃ ይቺን ትንሽ መኪና ነዳለሁ ብሎ ሊበላኝ፣ ይቺም ስራ ሆና እኮ ነው። እረ ዝም በሉት፣ ወረኛ ስለሆነ ነው። ራሱ ነው ከተኛሁበት የቀሰቀሰኝ። ሰላም አደራችሁ። ቆይ እናንተ ግን በቃ ባልቀሰቀሳችሁ ጾማችሁን ልትውሉ ነበር። አዳር እንዴት ነው? ስራ አልነበረም እንዴ? ፈገግ እያለ ምን አይነቱ ወረኛ ነው? ዛሬ ማን ጋር ነው ደግሞ ያደርከው? እራት ምላስ ነበር እንዴ በላኸው? ከምሬን እኮ ነው። ሚስቴ ጋር በሌሊት ነበር ቁርስ የምንበላው። አይ ትንሽ ራኒ ነበረች፣ እሷን ጠጥተናል ሌሊት። ሚዜ ወደ ሹፌሩ ዞሮ አላልኩህም? ሳይበሉ አያስችላቸውም። 2 ሰዓት አልፏል። 3 ሰዓት ሊሆን እኮ ነው። ኧረ ገና 2:30 ነው። ትተውን በልተው ይሆናል እያለ ነበር አለ ሹፌሩ ወደ ሙሽሮቹ ዞሮ በፈገግታ። በሉ እንሂድና ይውጣለት፣ የመጨረሻ ቁርሱን ይብላ እስኪ። የመጨረሻ ጨረስክ እንዴ የመጣህበትን? እልል ብሎ ጭብጨባ ሲጀምር አዎ አገር ለማየትና ለመዝናናት አልነበር ይበቃናል። እቤት ለምላሽ እየጠበቁን ነው። ነው እንዴ አለ አንገቱን እያወዛወዘ። ሙሽሪት ፊቷ ሲቀየር ያስታውቃል። አንሷሪ በቃ ያዝልን፣ አሪፍ ምግብ ቤት ይመስላል፣ እዚህ እንብላ። ቁርስ አዘው ከበሉ በኋላ ለጉዞ ለመዘጋጀት ወደ ነበሩበት ፔንሲዮን አመሩ። ክፍላቸው ውስጥ እንደገቡ አሁን ሳትነግረኝም መቼም ለመዝናናት ነው የመጣ ነው አትለኝም። ውዴ ምን ሆነሽ ነው? ነገርኩሽ እኮ የመጣነው ጅማን ለማየት ነው። ቆይ ጅማ በመምጣታችን ደስ አላለሽም? ስለዛ አትጠይቀኝ። በእርግጥ ደስ ደስ ብሎኛል። በጣም በጣም ነው ደስ ያለኝ። ፊቷ እንደ ተኮሳተረ ነው። ታዲያ ቆይ ምን ሆነሽ ነው እንደዚህ የምትሆኝም? ጥሩ ከሱ ራቅ ብላ ወገቧን ይዛለች። ጧት ዶክተር ያለኝን ነግሬሃለሁ። ቅድም ደግሞ ያ ሚዜህ ደገመልህ። ታዲያ ይህ ያለ ምክንያት ነው ትለኛለህ? ዛሬስ ለምን እንሂድ ትለኛለህ? ንገረኝ ውዴ። መጀመሪያ ተረጋጊ ንገርሽ። እሺ እየሰማሁህ ነው።
አዎ በእርግጥ የሰርጉ ቀን ማታ ቢክረሽን አልወሰድኩትም። ያ ደግሞ ለእኔ ምን ያህል እንደሆነ ታውቂያለሽ። እና ለሕክምና አዲስ አበባ መሄድ ሲገባን ጅማ አታለህ አመጣኸኝና ዛሬ የፈለግከውን ስታገኝ እንሂድ አልክ? አይ ውዴ እንደዛ እንኳን አይደለም። ወደ እሷ ተጠግቶ እጇን ለመያዝ እየሞከረ አትንካኝ፣ እንድትነካኝ አልፈልግም። እጇን ከእጁ እያላቀቀች እንዴት እንደተሸወድኩ ነው የሚገርመኝ። ያ ሁሉ ነገር ውሸት ነበር ማለት ነው አለች ከዓይኖቿ እንባ እየወረዱ ዝቅ ባለ ድምፅ። አይደለም ማር፣ ወላሂ እንደዛ አይደለም፣ ላስረዳሽ። እየተጠጋት አትጠጋኝ፣ ራቀኝ ጮኸች። ከሱ ራቅ ብሎ ወደ ተቀመጠው ወንበር ላይ ሄዳ ተደፍታ ማልቀስ ጀመረች። ሙሽራው በባልተቤቱ በአንድ የመለወጥ ግራ እየተጋባ የተዘጋውን በር ተደግፎ ቆሟል። ቆይ ምን ሆንኩ ብለሽ ነው? አሁን ንገሪኝ። በቢክራው ተናድሽ ባልሆነ። እየተናደደ አዎ፣ እንዴት አልናደድ? ከዓይኖቿ የሚፈሱ እንባዎችን እየጠረገች ምን እያልሽ እንደሆነ ታውቆሻል? ድንበር እያለፍሽ ነው። እኔ ቢክራሽን ስላገኘሁ ነው የተናደድኩት እያልሽ እኮ ነው። በጣም ተናዷል። እንዴት ትታታለኛለህ? እንዴት? ከተቀመጠችበት ተነስታ ወደ እሱ እያፈጠጠች አንቺ እኮ ሚስቴ ነሽ፣ የኔ ብቻ ነሽ፣ ደግሞ ታፈጫለሽ። በጥፊ መታት። አይኖቿ እንደፈጠጡ ሁለት እጆቿን የሙሽራው እጅ ያረፈበት ፊቷ ላይ ይዛ አልጋው ላይ ወደቀች። አልጋው ላይ ተኝታ እያለቀሰች ሙሽራው እጆቹን ራሱ ላይ አድርጎ እንደቆመ ወንበሩ ላይ የተቀመጠው የሙሽሪት ስልክ ጠራ። ስልኩ ለሙሽራው ቅርብ ስለነበር ይታየዋል። ኡሚ ሀቢብቲ ይላል። የሙሽሪት እናት መሆናቸው የገባው ሙሽራው ላንሳ አላንሳ እያወላወለ ሙሽሪት ተነስታ ልታነሳው ስትል ተይ እንዳታነሹ አለ ሙሽራው ወደ እሷ እየተራመደ። ሃሎ እማ እህ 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 አለች። ስልኩን አንስታ ህልክ በተቀላቀለበት ስሜት እያለከለከች ፈጠን ብሎ ስልኩን ከጆሮዋ ላይ ቀማት። ሃሎ mother። ክፍል 10 ይቀጥላል። Like፣ share፣ subscribe በማድረግ ክፍል 10 አለ ሙሽራው ወደ እሷ እየተራመደ። ሃሎ እማ እህ እህ አለች። ስልኩን አንስታ ህልክ በተቀላቀለበት ስሜት እያለከለከች ፈጠን ብሎ ስልኩን ከጆሮዋ ላይ ቀማት። ሃሎ mother። አቤት ልጄ፣ ሰላም ናችሁ? ምን ሆናችሁ ነው? ምንም አልሆንም፣ ሰላም ነን mother። ከሻወር እየወጣች ማለቴ ሻወር ውስጥ ናት፣ ከ class እየወጣን። እሺ ልጄ፣ እናትህ እኮ ዛሬ ይመጣሉ ሲሉኝ ልጠይቃችሁ ብዬ ነው። አዎ mother፣ ዛሬ ኢንሻአላህ እንመጣለን፣ ግን ያው አርፍደን ስለምንነሳ ሌሊት ነው የምንገባው። ነው እንዴ? በቃ ምላሹን ነገ ማታ እናደርገዋለን፣ እየተዘጋጀን ነው። ሰላም ሁኑ ልጄ፣ አላህ ይከተላችሁ። ደግሞ ስትነሱ ደውሉልኝ። አሚን አሚን። እሺ mother፣ ችግር የለውም እንደውላለን። አባን ሰላም በሉልኝ። ቻው ከተባባሉ በኋላ ስልኩን ዘጋው። በረንዳ ላይ ቆሞ በሀሳብ ጭልጥ ብሎ ሄዷል። ሙሽራው አይሰማውም? አንተን እኮ ነው። በእጁ ትከሻውን መታ አደረገው። ምንድን ነው እንደዚህ ማሰብ? ኧረ ነቃ በል። ምን ነው ጅማን መልቀቅ እንደዚህ ያስተክዛል እንዴ? አዎ በጣም እንጂ ጅማ እኮ ናት። ፈገግ ለማለት እየሞከረ በትልቁ ተነፈሰ። ማሜ ዛሬ ልክ አይደለህም። ምን ሆናል? ችግር አለ እንዴ? የምን ችግር? ኧረ ሰላም ነን። በቃ ሂድ፣ እቃህን አዘጋጅተህ ትንሽ ቆይተን መንገድ እንጀምራለን። እሺ ሙሽሪት አደራ ተንከባከባት። ደሞ መንገድ ልትጀምር ነው ብለህ ውጣባት አሉ። ሃሃሃ። ኧረ አንተ ሰው አንተ በቃ የመጣልህን ነው አይደል የምታወራው? ከሱ ተለይቶ ወደ ክላሱ እየገባ እኔ እውነታውን የተናገርኩት ብሎ ክላሱ ገባ። ሙሽራው ራሱን እየነቀነቀ በሩን ከፍቶ ገባ። ሙሽሪት ፊቷን ወደ ግድግዳ ዙራ አልጋው ላይ ቁጭ ብላለች። እህ በትልቁ ተነፈሰ። ሀቢብትዬ በቃ ይቅርታ። እጁን መሰንዘሩ ከልቡ ጸጽቶታል። ከሙሽሪት መልስ ያላገኘው ሙሽራ አውቃለሁ፣ ምንም ብታረጊኝ መማታት አልነበረብኝም። ወለሉ ላይ በጉልበቱ ተንበርክኮ እጆቹን ጉልበቷ ላይ አስቀምጦ ውዴ በቃ ይቅርታ በይኝ። ሙሽሪት ይሄኔ አፍና የያዘችውን ለቅሷን ከልቧ ፈንጥቆ ወጣ። አትንካኝ! ከሱ ለመራቅ እየሞከረች አንተም ብዬ ነው እኮ የመጣሁት ገና በአንድ ቀን። ቆይ ምን በድዬህ ነው? ሀቢብትዬ በቃ ይቅርታ አልኩሽ አይደል? ቀለል አድርጊው እንጂ። ቀለል አድርጊው። በጣም ተኮሳትራለች።
እንዴት ቀለል አድርገው። እኔ የሚገርመኝ አንተ ጋር አብሬ እንዴት እንደምኖር ነው። እንባዎቿ ዱብ ዱብ እያሉ ሀቢብትዬ እንዲህ አትበይኝ፣ ይከፋኛል። ምንም አላረኩሽም። ያረኩትን ሁሉ ያረኩት ለኛ ብዬ ነው። ለኛ ለኛ አትበል፣ እኛ ብሎ ነገር የለም። ያ ያበቃኸው እጅህን ስታነሳ እኔ ያንተ ሚስት አይደለሁም። በቃላቶቿ ፊቱ ተቀየረ። እንዴት እንደዚህ ትያለሽ? ስነ ስርዓት ያዢ። ባሊዝ ምን ልታረገኝ ነው? ልትማታ ነው? ወንድና አሁን ንካኝ። እልህ ገብታለች። ቃላት ምልልሱ ቀጠለ። ሙሽራው ከሙሽሪት የሚመጡ ቃላቶችን ከደቂቃ ደቂቃ ንዴት ውስጥ እያስገባው ነው። ምን እየሆናችሁ ነው? አረ ዝም በሉ። ሚዜው መሀል ገብቶ የቃላት ምልልሱን ለማስቆም እየሞከረ ነው። ፍታኝ። ሰው በመሀል ሲገባ በስባት። አልፈታሽም፣ እወድሻለሁ። ወንበር ላይ ቁጭ ብሎ ነው ንዴቱን ዋጥ አድርጎ ፈገግ እያለ አንተ ጋር አብሬ አልኖርም። በቃ ልፍታሽ፣ እርግጠኛ ነሽ? አዎ አዎ፣ ፍታኝ። መፋታት ነው የምፈልገው። እሺ እሺ፣ በቃ አልፈታሽም። ፈገግ እያለ እንዴት እንደሚያሾፍብኝ እያየህ ነው? አየህ አይደል? ወደ ሚዜ ዞሯ ንዴቷን የበለጠ እየጨመረ በቃ ና አንተ ትንሽ ተረጋጋ። እጁን እየጎተተ ይዞት ወደ ውጭ ወጣ። አታያትም እንዴ? እኔ እሺ ምን ልሁን? ይቅርታ አልኳት፣ ግን እሷ ጋር ለመሆን የከፈልኩት መስዋዕትነት አልገባትም፣ እየተረዳችኝም አይደለም። በብስጭት ስሜት እኔ ትቼዋለሁ፣ በቃ ለጉዞ ተዘጋጁ እንሂድ አለ ሙሽራው። እኛ ተዘጋጅተናል፣ አንሷሪም መኪናውን ላይ ነው፣ እንሂድ ልላችሁ ስመጣ እኮ ነው ይህን ጉድ ያየሁት። ምን አየህ? ይህ ያለ ነው በቃ አጥፍቼ ተናዳብኝ ነው፣ ሌላ አይደለም። በትዳሩ መካከል ማንም እንዲገባበት አልፈለገም። በቃ መጣን ሂድ። ከእጁ ስልኩን አውጥቶ ለዶክተር እየደወለ ሚዜው እቃዎቹን ይዞ ወደ መኪናው አመራ። አሰላሙ አለይኩም ዶክተር። ወአለይኩም ሰላም ያ ሩስ፣ እንዴት ነህልኝ? አለው አልሐምዱሊላህ። ሰላም ነህልኝ? ሰላም ጣትኮ ደውዬ። አው ደውለህ ያልሆነ ነገር ነበር ያልከው፣ ይኸው ቀውጠዋለች። ኧረ በአላህ ወይኔ አንተ መስለኸኝ እኮ ነው የቀባጠርኩት። በቃ እኔ ያበላሸሁትን እኔው አስተካክሏለሁ። እህ በትልቁ ተነፈሰ። አይዞህ ጓደኛዬ፣ በእኔ ጣለው፣ እኔው አስተካክለዋለሁ። እሷ ይቅርታ እንድትጠይቅህ እኔ የማደርግህ ችግር የለውም አታስብ። ተስፋ አድርጋለሁ ዶክተር። በላሁን ልንነሳ ነው። ቻው፣ እንጠብቃችኋለን። አብሽር፣ መልካም ጉዞ ወንድሜ። ስልኩን ዘግቶ ወደ ክፍሉ ገባ። ሙሽሪት ስታየው ፊቷን አዞረች። እሺ ይቅርታዬን አትቀበኝ፣ እንሂድ አሁን። ቃላት ሳትናገረው ልብሶቿን የሰበሰበችበትን ሻንጣ ይዛ ከክፍሉ ልትወጣ ስትል እጇን ያዛት። ለመጨረሻ ጊዜ ይቅርታ ጠይቅሻለሁ። እጁን ከእጇ አስለቅቃ ከስድብ ባልተናነሰ ግልምጫ ተመልክታው ትታው ወጣች። ከጥቂት ደቂቃ በኋላ ተከትሏት ወደ መኪናው አመራ። ሹፌሩ እቃዎቹን ከኋላ ከጫነ በኋላ እቃ እንዳትረሱ፣ የቀረ ካለ አስታውሱ፣ ጉዞ ልንጀምር ነው። ቆይ ቆይ አንዴ ቻውን በላቸው። ከመኪናው ወርዶ ወደ እንግዳ መቀበያው አመራ። አሰላሙ አለይኩም ቻው ልላችሁ ብዬ ነው፣ እየሄድን ነው። ወአለይኩም ሰላም። እሺ መልካም ጉዞ። ጅማ በነበራችሁበት ቆይታ ደስተኛ እንደነበራችሁ አልጠራጠርም። እንግዳ መቀበያ ላይ የቆመችው ኒቃቢስት አዎ ልክ ነሽ፣ በጣም ተደስተናል። በሉ ቻው። ወደ መኪናው እየተራመደ ይቅርታ ስምሽን አልነገርሽኝም አለ ተመልሶ። ሀያት። ያንተስ? የኔ ማሜ ነው። መሐመድ። ተው እንጂ እኔ ላቆላምጥህ። ሃሃ ሃሃ። እሺ ሰላም ሁኑ፣ ዱዓ አድርጉልኝ። ቻው። ሁሉንም ሰራተኞች ተሰናብቶ ጉዞ ጀምረዋል። ጉዟቸው እንዳመጣጣቸው ሳቅና ጨዋታ የበዛበት አልነበረም። ጸጥ ረጭ ያለ ነው። ሙሽሪትና ሙሽራ ከግራ እና ከቀኝ ያለው የመኪናው ሀገር መስታወት ተደግፈው ውጭ ውጭን እያዩ በሀሳብ ሄደዋል። ሰዓቱ 11 ሰዓት ከ30 ይላል። በፍጥነት የሚነዳው ሹፌር መንገዱን እያቆራረጠ ነው። በመካከል ሙሽሪት ስልኳን ከቦርሷ አውጥታ ስታይ 18 missed call ይላል። ደነገጠች። ማን ይሆን? ስልኳን ከፍታ ስታየው silent ላይ ነው። Contact ላይ ስትገባ ስትከፍት ስልኩ save የላትም። ከትንሽ ደቂቃ በኋላ ስልኳ ተመልሶ ጠራ። አነሳችው። ማን ልበል? ምንነቴ እነግርሻለሁ፣ ግን ከማንነቴ በላይ የምነግርሽ ነገር ይቀድማል። እሺ እያዳመጥኩህ ነው፣ ቀጥል። ስለ ባልተቤትሽ ነው። ቆይ ቆይ፣ ክፍል 11 ይቀጥላል። Like፣ share፣ subscribe በማድረግ።
አሚን መልቲሚዲያ ፕሮዳክሽን።
ትንሽ ደቂቃ በኋላ ስልኳ መልሶ ጠራ። አነሳችው። ማልበል? ምንነቴን እነግርሻለሁ፣ ግን ከማንነቴ በላይ የምነግርሽ ነገር ይቀድማል። እሺ፣ እያዳመጥኩህ ነው፣ ቀጥል። ስለ ባልተቤትሽ ነው። ቆይ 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 አንዴ እደውላለሁ። ከባሏ ራቅ ብላ ማውራት የፈለገች ይመስላል። መኪናውን አስቁማ ስልኳን እየነካካች ከመኪናው ወርዳ ራቅ ብላ መጓዝ ጀምራለች። የት እየሄደች ነው? አለ ሚዜው። እኔ እንጃ፣ እያየሃት አይደል? ስልክ ልታወራ ነው። ሙሽራው እኛ እንዳንሰማት ነው እንዴ? አዎ፣ ቁም ነገር ልጅ ፊት አይወራም። ውስጡ እየተናደደ ከላይ ፈገግ አለ። አዎ ቆመች አለ አንሷሪ ከርቀት እያያት። ያለችበት ቦታ መኪናው ከቆመበት ራቅ ቢልም ከአይን እይታቸው አልወጣችም። ስልክ እያወራች ይመስላል አለ ሙሽራው ከሹፌሩ ኋላ በተቃራኒ አቅጣጫ ላይ ያለው የመኪና በሩን ተደግፎ። ስልኩን አንሳው አንሳው። ሙሽሪት ቸኩላለች። ስልኩ ተነሳ። ሃሎ፣ አቤት ወንድሜ፣ ምንድነው ስለ ባልተቤት የምትነግረኝ? እየጠበቅኩህ ነው። መጀመሪያ የአላህ ሰላምታ አይቀድምም? አሰላሙ አለይኩም ወንድሜ፣ ወደ ጉዳይህ ግባልኝ በእናትህ። ወአለይኩም ሰላም ወራህመቱላህ። እሺ አይሸት፣ በደንብ ስሚኝ። አብዱልቃዲም ግርማ ነህ እንዴ? ድምጽህ አቋረጣት። እንዴ አንቺ ገና በአንድ ሳምንት ማዕረግ ይረሳሽው? ባልሽ እኮ ዶክተር እያለ ነው የሚጠራኝ። ይቅርታ ዶክተር፣ በጣም ይቅርታ። ስንት ዓመት ለፍቼ እንዳመጣሁት ረሳሽው አይደል? ይቅርታ አልኩ አይደገመኝም። በጣም ደንግጬ ስለነበር ነው ዶክተር። እሺ ወደ ጉዳይ ልግባ። ከልብ አድምጪኝ፣ በመሃል እንድታቋርጭኝ አልፈልግም። እሺ ገብቶሻል? እሺ እሺ ዶክተር፣ አንገቷን እየነቀነቀች። ማሜ የሰርጉ ቀን ሌሊት ደወለልኝ እና የተፈጠረውን ሁሉ ነገረኝ እና አንቺን ሊያጣሽ እንደሆነም ጭምር። በሰፊው ብዙ ሀሳቦች አምጥተን ተወያየን። እናም ወሰንን። የውሳኔያችን መጨረሻ የታመመ ለማስመሰልና ምላሹን ማራዘም ነበር። ምን? ፊቷ ተቀያየረ። አስጨርሽኝ ሙሽሪት፣ በደንብ አድምጪኝ። ከዛ ወደ ላይ እንዲለው በእጁ የተቻለውን አደረገ። ተሳካለት። ወደ ላይም አለው። ከዛ ለአንደኛ ሚዜው እኔ ስውል እንደታመመ ነገረኝ እና ምንድነው አልኩት። እንደታመመና ወደ ላይ እንዳለው ነገረኝ። እኔ ጋር መጥቶ መድኃኒት እንዲወስድ ነገርኩት። ከዛም የእንቅልፍ ክኒን ሰጠሁት። ምን? እንዴት? የምትሰማውን ማመን አልቻለችም። አየሽ አይሸት፣ ይህን ሁሉ ያደረግነው አንቺን ላለማጣት ብሎ ነው። ከአንቺ ጋር የወደፊት ኑሮን ለማድረግ ብቻ። ባህላችን ምን እንደሆነ ለአንቺ መናገር አይጠበቅብኝም መቼስ። ከአይኖቿ እንባ መፍሰስ ጀምረዋል። ከዛስ ከዛስ ዶክተር? እራሷን ወደ ኋላ መልሳ ድርጊቱን አንድ በአንድ በሀሳቧ እየሳለች እየተከታተለችው ነው። ቀጥል። ድምጿ ይቆራረጣል። ከዛማ የላኩለትን መድኃኒት ዋጠ። የእንቅልፍ ክኒን